አደንዛዥ እጾችና መጤ ልምዶች ለሀገር እድገት ትልቅ ሚና የሚጫወቱ ወጣቶች ላይ ከፍተኛ ጉዳት እያደረሱ መሆናቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከሚያዝያ እስከ ሚያዝያ በሚል የተዘጋጀውን ትውልድን ከሱስ የማዳን ንቅናቄ የደረሰበትን ደረጃም ገምግሟል። ራሄል ደምሰው ተጨማሪ አላት።
የሴቶችና ማህበራዊ ጉዳይ ሚኒስቴር አደንዛዥ እጾችና አሉታዊ መጤ ልማዶች በታዳጊዎችና በወጣቶች ስብዕና ላይ የሚያሳድረውን ተጽዕኖ በመከላከል ስብዕናቸውን ለመገንባት የሚረዳ ከሚያዝያ እስከ ሚያዝያ የሚል ትውልድን ከሱስ የማዳን ንቅናቄ መጀመራቸው ይታወቃል። የተዘጋጀው ንቅናቄ የደረሰበት ደረጃና በቀጣይ የሚሰራባቸው እቅዶች ላይ ከፌዴራል መስሪያ ቤቶች፣ ከክልሎች፣ ከከተማ አስተዳደሮች የተውጣጡ ባለድርሻ አካላት ጋር ውይይት አካሂደዋል። በውይይቱ ላይ ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ወጣቶች ለሀገር ትልቅ ሀብት በመሆናቸው ወጣቶችን ከጸረ አደንዛዥ እጾች፣ ከአሉታዊ መጤ ልማዶች ለመጠበቅ ሚኒስቴር መስሪያ ቤቱ የተለያዩ ንቅናቄዎችን በማዘጋጀት በስራ ላይ ነው ብለዋል።
የእምቅ ኃይልና ነገሮችን የመከወን ብቃት ያላቸውን ወጣቶች ማህበረሰብ ሁለንተናዊ ተጠቃሚነትና ተሳታፊነት አቅም በፈቀደ መጠን በማረጋገጥ በወጣቶች ዘንድ መነቃቃትን ለመፍጠር እና ተደራሽነትንም ለማድረግ ከፌዴራል መንግስት ጀምሮ እስከ ክልልና በተዋረድ ባሉ መዋቅሮች ለማሳደግ አሰራሮችን በመዘርጋት በሚሊዮን የሚቆጠሩ ወጣቶችን በተለያዩ መስኮችና ዘርፎች ተጠቃሚ ማድረግና ማሳተፍ ተችሏል። በቀጣይም መልካም ጅምሮችን በማስፋት ማህበረሰቡን፣ ወጣቱን፣ ሀገርንም ይበልጥ ተጠቃሚ ለማድረግ አዳዲስ ፖሊሲዎችና የሕግ ማዕቀፎችን የሚኒስቴር መስሪያ ቤታችን በማዘጋጀት ለአብነትም የብሔራዊ የዜግነት አገልግሎት አዋጅን የመሰሉ ወጣቶች በመልካም ስብዕና ታንጸው ለሀገር ግንባታ የበኩላቸውን አስተዋጽኦ ለማድረግ የሚያስችሉ የሕግ ማዕቀፎችን እና አሰራሮችን በመዘርጋት ለመንግስት አካል እነዚህ የሕግ ማዕቀፎች እንዲደርሱ ተደርጓል።
የጸረ አደንዛዥ እጾችና መጤ ልማዶች የሀገር ሀብት የሆኑ ወጣቶችን በከፍተኛ ሁኔታ በመጉዳት ላይ ነው ያሉት ዶክተር ኤርጎጌ ወጣቶችን ከሱስ ለመታደግና ተጠቂ የሆኑትንም ለማዳን ሁሉም ባለድርሻ አካላት ትብብር ሊያደርጉ ይገባል ብለዋል።
መጤ ልማዳዊ ድርጊቶችና የአደንዛዥ እጽ የወጣትነትን መንፈስ የሚቀማ እንዲሁም ወጣት አምራች እንደመሆኑ መጠን የእምቅ ኃይል ባለቤትም እንደመሆኑ መጠን ይህንንም የሚያሳጣን ነው። በመሆኑም በወጣቱ ላይ የተደቀነውን ችግር ለመቅረፍ ስራችንን በአንድ ወይም በሁለት የመድረክ ስራ የምንጨርሰው አይደለም። ይልቅ ይህንን ችግር ውስጥ የገባውን ወጣት በቀጣይነት ለሀገር የሚጠቅም ዜጋ ለማድረግ ሁላችንም አጽንኦት ሰጥተን ልንሰራ ይገባል። ችግሩ የሁላችንም እስከሆነ ድረስ የሁላችንንም ቤት የሚያንኳኳ በመሆኑ በጋራ መፍትሄ ልንሰጥ ይገባል። ይህንንም ከቤተሰብ ጀምሮ የመንግስት ተቋማት፣ መንግስታዊ ያልሆኑ ተቋማት የሚሰሩት እንዳለ ሆኖ፣ የወጣት አደረጃጀቶችም የሚሰሩት እንዳለ ሆኖ ደግሞ እያንዳንዱ ቤተሰብ ትልቅ ኃላፊነት አለበት።
ከሚያዝያ እስከ ሚያዝያ በሚለው ንቅናቄ በተሰሩ ስራዎች ላይም ከ12 ሺ በላይ የሺሻ መጠቀሚያ እቃዎችና 70 ኪሎ ግራም አደንዛዥ እጾች መወገዳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ወይዘሮ ሙና አህመድ በስራ አፈጻጸም ሪፖርቱ ላይ ገልጸዋል።
አደንዛዥ እጽና አሉታዊ መጤ ልማዳዊ ድርጊቶች እንደ ሀገርም ፈተና ስለሆኑብን ባለፈው ዓመት በሚያዝያ 4 ላይ በጋራ ተሰብስበን ይሄን ነገር እንዴት ከዚህ ችግር እንውጣ የሚል በጋራ ቁጭ ብለን የድርጊት መርሃ ግብሮች ወጥተው ወደ ስራ እንድንገባ ሆኗል ማለት ነው። በአንድ ዓመት ጉዟችን እንግዲህ እነዚህን ስንሰራ ሌላው 738 የሆኑ ሺሻ ቤቶች፣ ጫት ቤቶች እነዚህ ላይ እርምጃ መውሰድ ተችሏል። 3241 የስፖርት ውርርድ betting ላይ እርምጃ ተወስዷል ይላል። እዚህ ጋር በደንብ note እንድታደርጉ የምፈልገው የስፖርት ውርርድ ቤቶች ላይ እርምጃ ተወስዷል ሲባል ቅድም እንዳልኳቸው የስፖርት ውርርድ ፈቃድ ወስደው ነው ወደ ስራ የገቡት። ነገር ግን ተጨማሪ ስራ ስለሰሩ ብቻ ነው እርምጃ የተወሰደባቸው። So በውይይትም በደንብ ማየት ስላለብን ማለት ነው።